ሰላም ሰላም guys፣ እንዴት ምን አላችሁ? ሰላም ዋላችሁ ወይ? ሰላም አደራችሁ? ሰላም ዋላችሁ? እንዴት ናችሁ? ደህና ናችሁ ወይ? አለሁ እግዚአብሔር ይመስገን። እንዴት ናችሁ ውድ ወገኖቼ? ሰላም ብያለሁ። ባላችሁበት የእግዚአብሔር ሰላም ይድረሳችሁ። ቪዲዮ like፣ share፣ subscribe አርጉ፣ አበረታቱኝ። ከዚህም በፊትም ከኔ ጋር ቤተሰብ የሆናችሁ እንኳን በሰላም መጣችሁ ብያለሁ። ሰላማችሁ ባላችሁበት ይድረሳችሁ። አሁንም ደግሞ ከኔ ጋር ቤተሰብ ያልሆናችሁ like፣ share፣ subscribe እንድታደርጉ ከኔ ጋር ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ። አበረታቱኝ ወገኖቼ፣ አበረታቱኝ። ብዙ ጊዜ አበረታቱኝ ብዬ like፣ share፣ subscribe አድርጉልኝ፣ አበረታቱኝ ብያለሁ። ያው ምስጢሬን ብዙ ጊዜ ምስጢሬን ነግራችሁ ነበረ። ያ ምስጢሬ አሁን ተሳካ፣ ተሳክቶልኛል፣ እግዚአብሔር ይመስገን። እናንተም ደግሞ ከዚህ የበለጠም እንዲሳካልኝና ዩቲዩቤን ሰርቼ ሰው እንዲሆን ወይ ዩቲዩቤን ሰርቼ እንዲቋቋም ወደ ሀገሬ ገብቼ እንድታበረታቱኝ በትህትና ጠይቃችኋለሁ። ዛሬ ሁሉንም እነግራችኋለሁ። አሁን ሄጂ ነኝ፣ መንገደኛ ነኝ። እናንተ ደግሞ አበረታቱኝ። እኔ አሁን ወደ ሀገሬ ነገ ወደ ሀገሬ ስለሚገባ እናንተ ደግሞ አበረታቱኝ። Like፣ share፣ subscribe ሳታደርጉ አንድ ሰው እንዳታልፉ ውድ ኢትዮጵያውያን ሁላችሁም like፣ share፣ subscribe እንድታደርጉና ዩቲዩብን እንድታሳድጉ እላችኋለሁ። አሁን እንግዲህ እናንተም ደግሞ ሰርታችሁ በሰላም በጤና በፍቅር ወደ ሀገራችሁ ለመግባት ፈጣሪ ይርዳችሁ። እኔ አሁን ወደ ሀገሬ ሊገባ ነው ነገ። ሁላችሁንም ጸሎት አድርጉልኝ፣ በሰላም እንዲያስገባሽ ብላችሁ ጸሎት አድርጉልኝ። በ4 ዓመቴ ነው ወደ ሀገሬ የሚገባ። 4 ዓመት ልጆችን ትቼ ሁሉንም ቤተሰቦችን ትቼ 4 ዓመት ሰው ሀገር መኖር ማለት በዚህ እድሜ ማለት ነው በጣም ከባድ ነው ለኔ። ወጣቶች እኮ 20 ዓመት 25 ዓመት ይቀመጣሉ። ወይ ልጆች የሌላቸው ሊሆኑ ይችላሉ፣ ወይ ሄዶም ሊመጡም ይችላሉ። በእርግጥ እኔ ግን ምንም ሳልሄድ ልጆችንም ሳላይ ምኑንም ሳላይ በስልክ ብቻ እየተከታተልኩ 4 ዓመት ቆይቻለሁ። በ4 ዓመት የዛ ነገ እንግዲህ ወደ ሀገሬ ነው የሚሄደው እና እናንተም ደግሞ ጸሎት አድርጉልኝ፣ በሰላም ያስገባሽ በሉኝ፣ comment ም ጻፉልኝ፣ ሁሉንም comment ም ደግሞ ጻፉልኝ፣ like ም አድርጉልኝ፣ subscribe ም አድርጉልኝ። ከኔ በፊት ከዚህም በፊትም ከኔ ጋር ቤተሰብ የሆናችሁ ምስጋናዬ ከልብ ነው። አሁንም ደግሞ ያላችሁ ወገኖች እህቶቻችን subscribe ያላረጋችሁ subscribe እንድታደርጉ በትህትና ጠይቃችኋለሁ። አበረታቱኝ። እናታችን በርቺ ጠንክሪ በሉኝ። እንግዲህ ኢትዮጵያ ላይ አልረሳም፣ አልጠፋባችሁም። ነገሩ እስኪመቻች ድረስ ልጠፋም እችላለሁ። የሀገራችን ኔትወርክ በጣም አስቸጋሪ ስለሆነ ባለኝ አቅም ያው ቪዲዮ ለመልቀቅ ወይ ዩቲዩብ ለመስራት እሞክራለሁ። ወደ ኋላ የማልልበት ምክንያት የለም። ወደፊት ነው፣ ከአሁን በኋላ ወደፊት እንጂ ወደ ኋላ የለም። ወደ ኋላ የምመለስበት ምክንያት የለም። እናንተ ደግሞ እንድታበረታቱኝ በተስፋ ጠብቃችኋለሁ እላችኋለሁ ወገኖቼ። እንግዲህ ዛሬ የኔ ሽኝት ነው። ጓደኞቼም ይመጣሉ፣ ሁሉም ይመጣሉ። ቤተሰቦችም እዚህ ያሉት ያው ቤተሰቦቼ ልበላቸው የ4 ዓመት ቤተሰብ ናቸው። አዎ ለእኔ ጥሩ ናቸው። እግዚአብሔር ይመስገን ጥሩ ቤተሰብ ነው። አምጥተው ያ 2 ቀንም ሆነ አንድ ቀን ሌላ ዜጋ ነበር ያመጡት። እኔ እንኳን የራሴን ዜጋ ነበር የፈለኩት። ምንም ማለት አይደለም። የራሴን ዜጋም ብትሆን የሌላ ዜጋም ብሆን ሁላችንም ለችግር ነው ለሀገራችን ከሀገራችን የምንወጣ። እሷስ ብትሆን እንደ እኔ ተቸግራ በሰው ሀገር ለማሳለፍ ነው የመጣች። እግዚአብሔር እርዳት እና እሷንም አሳይቻታለሁ እንዴት እንደምሰራ የሰዎችንም። እንግዲህ ሁሉም ቤት እኮ አንድ አይነት አይደለም። ሁሉም ቤት አንድ አይነት አይደለም።
የሁሉም ቤት የተለያየ ስራ ነው ያለው እና እሱንም አሳይቻታለሁ። እሷም እንግዲህ ሰርታ ለሀገሯ ፈጣሪ ያብቃትና እናንተም ደግሞ እህቶቼ፣ ወንድሞቼ፣ ወገኖቼ፣ ውድ ኢትዮጵያውያን እናንተም ሰርታችሁ ለሀገራችሁ ያብቃችሁ፣ የሀሳባችሁን ፈጣሪ ይሙላላችሁ። እና እኔን እንግዲህ ጸሎት አድርጉልኝ፣ ጸሎት አድርጉልኝ፣ በሰላም ያስገባሽ በሉኝ። በተረፈ ሰላም ሁኑልኝ። የእግዚአብሔር ሰላም ከእናንተ ጋር ይሁን። በጣም ወዳችኋለሁ። እንዳጠፉብኝ እኔም አልጠፋባችሁም። በጣም ወዳችኋለሁ። ሰላም ሁኑልኝ። የእግዚአብሔር ሰላም ከእናንተ ጋር ይሁን።